ሰላም፣ እንደምን ሰነበታችሁ? ደህና ሰነበታችሁ ወይ? እንደምን ከረማችሁ ነው የሚባለው። ያው ለ2 ሳምንት አልነበርኩም። ምነው ጠፋሽ ብላችሁ ለጠየቃችሁኝ ሰዎች እጅግ አድርጌ ነው የማመሰግነው። እየተከታተላችሁት የምትገኙት መክሊት ቲዩብ ነው። መክሊት ቲዩብ የስነ ልቦና ሀሳቦችን እያነሳን የምንወያይበት የዩቲዩብ ቻናል ሲሆን በየሳምንቱ ይዤላችሁ የምቀርበው ደግሞ እኔ በአምላክ ነኝ፣ የስነ ልቦና ባለሙያ። በዛሬው ዕለት ይዤላችሁ የመጣሁት ሀሳብ ስለ obsessive compulsive disorder እና ደግሞ obsessive compulsive personality disorder ስለሚባለው የአእምሮ ህመም ይሆናል። ይሄ እንግዲህ ከስሙም ስንመለከተው ተመሳሳይ የመሰሉ ግን የተለያዩ ሁለት የአእምሮ ህመም አይነቶች ናቸው። በዛሬው ዕለት በደንብ እንመለከታቸዋለን። ልዩነታቸው ምንድን ነው? እንዴት አድርገን ነው ሰዎችን የምናግዘው? ምልክቶቹስ ምንድን ናቸው? የሚሉትን ነገሮች ሰፋ አድርገን እንመለከተዋለን። Subscribe፣ like፣ share ማድረጋችሁን ደግሞ እንዳትረሱ። አሁን ወደ ፕሮግራሙ እየገባን ነው። ተከተሉኝ። ወደ ፕሮግራሙ ስንገባ ያው መጀመሪያ መመልከት ያለብን ምን ማለት ነው የሚለውን ነገር ይሆናል። ስለዚህ OCD ማለት ምን ማለት ነው ወይም obsessive compulsive disorder ምን ማለት ነው ከሚለው እንጀምራለን ማለት ነው። እንግዲህ ዛሬ ምናልባት አንዳንድ ቃላቶች ግልጽ እንዲሆኑልኝ የእንግሊዝኛ ቃላትን ልጠቀም እችላለሁ። ምናልባት የአማርኛ ጥሬ ቃል ላላገኝለት ስለምችል ማለት ነው። OCD ማለት ምን ማለት ነው የሚለውን ስንመለከት obsession ከምንለው ስንነሳ እንግዲህ O የምትወክለው obsession ነው። Obsession ማለት በአማርኛው ስንመለከተው እንደ አባዜ የምንለውን ቃል ይወስድልናል። ከዛ ደግሞ compulsive የሚለው ደግሞ ያው አስገዳጅነት ያለው ነገር ነው። ስለዚህ ሀሳቡን ይሄ አይምሯችን ውስጥ የሚመጣውን የሀሳብ ሂደት ወደ ተግባር ስንለውጠው ባህሪው ይሆናል ማለት ነው። ስለዚህ የሁለቱ ድምር ነው። በዚህ ሂደት ውስጥ ምንድነው አስገዳጅነት ያለበት ልናቆመው የማንችል ተከታታይ የሆነ ሀሳብ አይምሯችን ውስጥ ይመጣል ማለት ነው። ስለዚህ ይህንን ሀሳብ እረፍት እንድናገኝ ስለምንፈልግ ወደ ምን እንገባለን ማለት ነው? ወደ ባህሪው እንገባለን ማለት ነው። ለምሳሌ አንድ ሰው ቤት ውስጥ ምድጃ ለኩሶ ከነበረ ይህንን ምድጃ እየተመላለሰ ሲመለከተው ማለት ነው ምንን ፍራቻ እሳት እንዳይነሳ ወይም ደግሞ አደጋ እንዳያደርስ ከሚል ፍራቻ ተነስቶ በተደጋጋሚ እየተመላለሰ ለምሳሌ 20 ጊዜ የሚያየው ከሆነ ይህንን እንደ አንድ ምሳሌ እንድናነሳው ነው ግልጽ ለማድረግ ማለት ነው። ከ OCD ጋር የሚኖሩ ሰዎች ባህሪው ወይም ደግሞ ይሄ ሀሳቡ አይምሯቸው ውስጥ የሚመጣው ሀሳብ ትክክል እንዳልሆነ ይረዳሉ። እንደውም በዚህ ምክንያት በጣም ይጨነቃሉ፣ ከፍተኛ የሆነ ጭንቀት ውስጥ ይገባሉ ማለት ነው። አሁን ደግሞ obsessive compulsive personality disorder የሚለውን ደግሞ እንመለከታለን። በቀጣይ OCD እና OCPD እያልኩ ነው የምነግራችሁ ማለት ነው። ስለዚህ OCPD ን ደግሞ ስንመለከት እዚህ ላይ ምንድነው ባህሪው? ይሄ የስብዕና ችግር ነው ወይም ደግሞ የስብዕና ህመም ነው ማለት ነው። OCD ን ግን መጀመሪያ ላይ ያየነውን ስንመለከት የ anxiety የህመም አይነት ነው። ስለዚህ እዚህ ላይ OCPD ላይ personality disorder ሆኖ እናገኘዋለን ማለት ነው። OCPD ስለ ፍጽምና ግትር የሆኑ ደንቦችና የቁጥጥር ፍላጎት ነው። OCPD ያላቸው ሰዎች ወይም ከ OCPD ጋር የሚኖሩ ሰዎች ባህሪያቸው ትክክል እንደሆነ እንደውም እነሱ በጣም ለየት ያሉ unique የሆነ ባህሪ ያላቸው እንደሆኑ አድርገው ነው ራሳቸውን የሚያስቡት እና ችግር እንደሆነ ጭራሽ አይረዱም። OCD ቅድም የነገርኳችሁ ግን መጀመሪያ ላይ የነገርኳችሁ ችግር እንደሆነ እንደውም ከዛ የተነሳ ጭንቀት ውስጥ እንደሚገቡ አይተናል። ብዙ ጊዜ OCPD ያላቸው ሰዎች ከሰዎች ጋር ቢሮ ለምሳሌ ከሚሰሩባቸው ወይም አብረው ከሚሰሯቸው ሰዎች ጋር ከፍተኛ የሆነ ግጭት ውስጥ ይገባሉ። ስለዚህ እነዚህ ሰዎች ምንድን ናቸው ማለት ነው? እነሱ ያሉት ብቻ እንዲሆን ይፈልጋሉ። ምንም እንኳን መንገዱ የተሳሳተ ቢሆንም እነሱ ካሉ አሉ ነው ብለው ነው የሚያስቡት ማለት ነው። አሁን የምንመለከተው ታዲያ እየተመላለስን ለምሳሌ ቁልፋችንን check ማድረጋችን፣ ስቶቫችንን check ማድረጋችን፣ እንዲሁም ደግሞ ግትር የሆነ የደንብ መከተል ባህሪ ካለን ምንድን ነው ችግሩ? ይሄ ጥሩ ባህሪ አይደለም ወይ ብላችሁ ልትጠይቁኝ ትችላላችሁ። ግን አሁን ይሄ እንግዲህ ይሄ ጥያቄ ምንን ሊያመጣ ይችላል? ህመም መሆኑን ላንረዳ እንችላለን ማለት ነው። ስለዚህ መቼ ነው ህመም ነው ይሄ ነገር ችግር ነው የሚለው ነገር መቼ ነው፣ እንዴት አድርገን እንለየው? ከትክክለኛው ወይም ደግሞ ከ normal ኡ ባህሪ ውጪ እንደሆነ እንዴት አድርገን ነው ማወቅ ያለብን የሚለውን ስንመለከት መጀመሪያ severity ውን እንመለከታለን። Severity ማለት ክብደቱን ማለት ነው፣ የነገሩን ክብደት። እንደገና ደግሞ ድግግሞሹን እንመለከታለን ማለት ነው። ይሄ ነገር መቼ መቼ ነው የሚከሰተው፣ ሁሌ አለ ወይ የሚለውን ነገር ለይተን ማወቅ ይጠበቅብናል ማለት ነው። ሁለተኛው ደግሞ እኔ ላይ ጭንቀት አስከስቷል የሚለውን ነገር ያው ቅድም እንደነገርኳችሁ OCD የምንለው ሀሳቡ ጭንቀትን ይፈጥራል። ምክንያቱም ሰዎቹ ትክክል እንዳልሆነ ስለሚረዱ ማለት ነው። ስለዚህ ይሄ ነገር አለ ወይ የሚለውን ነገር ለይተን መመልከት ይኖርብናል። ከዛ ደግሞ በጣም ዋነኛው በህይወታችን ውስጥ ምን አይነት ተጽዕኖ ነው እያሳደረ ያለው የሚለውን ደግሞ ማየት ማስተዋል ይኖርብናል ማለት ነው። ለምሳሌ የዕለት ተዕለት ኑሯችንን፣ ስራችንን፣ ከሰዎች ጋር ያለንን ግንኙነት እንዲሁም ደግሞ በትምህርት ቤታችን ውስጥ በመሳሰሉት ጉዳዮች በህይወታችን ዋነኛ በሆኑ ጉዳዮች ላይ ተጽዕኖ እየፈጠረ ነው ወይ የሚለውን ደግሞ ማየት ማስተዋል ያስፈልጋል ማለት ነው። አዎ ተጽዕኖ እየፈጠረ ነው የሚል ነገር ከመጣ ምንም ጥርጥር የለውም። ስለዚህ ችግር እንዳለ መረዳት እንችላለን ማለት ነው። ከዛ ደግሞ ግንዛቤያችንስ ምን ያህል ነው? ያው እንደነገርኳችሁ OCD ያላቸው ሰዎች ያውቃሉ ችግር እንደሆነ ወይም ደግሞ ሊቆጣጠሩት ስላልቻሉ ነው እንጂ የሆነ እክል እንደገጠማቸው ይረዳሉ። ከ OCPD ጋር የሚኖሩ ሰዎች ግን ይህንን ነገር መለየት በጣም ከባድ ነው ለነሱ። እንደውም ብዙ ጊዜ በጭራሽ አይለዩትም። ትክክለኛ የሆነ ባህሪ እንዳላቸው አድርገው ነው የሚወስዱት። ስለዚህ ግንዛቤውስ ምን ያክል ነው የሚለውንም ነገር ደግሞ ማወቅ መረዳት ያስፈልጋል ማለት ነው። ከዛ ደግሞ ባህሪው ለምን ያክል ጊዜ የቀጠለ ነው? መቼ ነው የጀመረው? Onset ኡ መቼ ነው? ከዛ ስለምን ጊዜ ያክል ቀጠለ? ይሄ ባህሪ እስከ 6 ወር ቆይታ ድረስ ነው ወይ ያለው ከኛ ጋር የሚለውን ደግሞ ማየት ያስፈልጋል ማለት ነው። አዎ 6 ወርና ከዛ በላይ ሆኖታል ከተባለ በቃ ምንም ጥያቄ የለውም፣ ያው ችግር እንደሆነ መረዳት ያስፈልጋል ማለት ነው። ቀጥለን ደግሞ የምንመለከተው ምልክቶቹ ምንድን ናቸው የሚለውን ነው የሚሆነው ማለት ነው። ስለዚህ መጀመሪያ ስለ OCD ወይም obsessive compulsive disorder የምንለውን ምልክቶቹ ምንድን ናቸው የሚሉትን እናያለን ማለት ነው። መጀመሪያው ምልክት ሊሆን የሚችለው አይምሯችን ውስጥ ጣልቃ የሚገቡ ሀሳቦች፣ የሚመጡ ሀሳቦች ካሉ፣ እንዲሁም ደግሞ አስገዳጅነት የሆኑ ነገሮች ካሉ፣ ሀሳቡን ተከትለን ወደ ድርጊት የምንገባ ከሆነ ይሄ አንደኛው symptom ነው ማለት ነው። ከዛ ደግሞ ሰዎቹ ምክንያታዊ የሆነ ሀሳብ እንዳልሆነ ይረዳሉ ወይ የሚለውን ስንመለከት ይሄኛው አንደኛው ምልክቱ ነው ማለት ነው። ከዛ ደግሞ ጭንቀት አስከትሏል ወይ እኔ ጋር የሚለውንም ማየት ይኖርብናል ማለት ነው። ስለዚህ እነዚህን ምልክቶች የሚያሟላ ከሆነ ይሄ ሰው ምልክቱ ሊሆን ስለሚችል የባለሙያ እርዳታ ያስፈልገዋል ማለት ነው። ከዛ ሁለተኛው ደግሞ OCPD የምንለው ወይም ደግሞ obsessive compulsive personality disorder ምልክቶቹ ምንድን ናቸው ብለን ስናይ ደግሞ ህጎችን ወይም የሞራል ደንቦችን በጥብቅ መከተል፣ በጣም አጥብቆ ምንም ነገር የማያወላዳ ማለት ነው። ወደዚህም ወደዚህም የለም። ለምሳሌ አንድ ቢሮ ሄዳችሁ ከ OCPD ጋር የሚኖር ሰው ከሆነ የገጠማችሁ፣ እዛ ቢሮ ያለ ሰው በምንም አይነት ሁኔታ ከእናንተ situation ጋር ሊቀበላችሁ አይችልም ማለት ነው። በቃ ህግና ደንቡን ብቻ ነው የሚከተለው ማለት ነው። ስለዚህ ይሄኛው አንዱ ምልክት ነው። ሌላው ደግሞ በጣም ግትር የሆነ ባህሪ፣ ይሄ ምን ያክል ነው ብላችሁ ስትመለከቱ የሌላውንም ሁኔታ የሚያደናቅፍ ሊሆን ይችላል። ስራ እየተሰራ ለምሳሌ ከ OCPD ጋር የሚኖሩ ሰዎች እነሱ ባሉት መንገድ ብቻ እንዲሆን ስለሚፈልጉ ያንን መንገድ ብቻ ሰው እንዲከተል፣ ምንም እንኳን ይሄ መንገድ የተሳሳተ እንደሆነ ቢታወቅም በሌላ ሰው፣ በእነሱ አይታወቅም፣ በሌላ ሰው ግን አስቡት እንግዲህ ይሄ አለቃችሁ ነው ብለን እንውሰድ እና ትክክል እንዳልሆነ እያወቃችሁ የእነሱን ሀሳብ መከተል ግን ስላለባችሁ ያንን መንገድ ከተከተላችሁ ምን ሆነ ማለት ነው? ነገሩ ይበላሻል፣ ስራው ይበላሻል ማለት ነው። ስለዚህ የቢሮ ሁኔታ፣ የጠቅላላ የስራ ሂደቱ እየተደናቀፈ ነው ማለት ነው። ስለዚህ ይሄ ምንድነው? ችግር ነው፣ አንዱ ምልክት ነው። ከዛ ደግሞ ይሄ ሰው awareness አለው ወይ ችግር እንዳለበት ወይም ደግሞ ህመም ወይም እክል እንደሆነ ያውቃል ወይ የሚለውን ደግሞ እናያለን ማለት ነው። በአዎ እርግጠኛ ከ OCPD ጋር የሚኖር ሰው ችግር እንዳለ አያውቅም፣ ባህሪው ነው የሚመስለው ማለት ነው። ስለዚህ እነዚህን ምልክቶች የሚያሟሉ ሰዎች እነዚህ ያው የኦሲዲንም የኦሲፒዲንም አይተናል፣ ካሟሉ ችግር አለ ማለት ነው። ስለዚህ እንግዲህ እስካሁን በነበረን ቆይታ ምልክቶቹን አይተናል። ችግር መሆኑንና አለመሆኑን እንዴት አድርገን መለየት እንዳለብን አይተናል። እንዲሁም ደግሞ ምን ማለት ነው የሚለውንም ነገር ደግሞ ተመልክተናል። አሁን ከዚህ ጋር የሚኖሩ ሰዎችን እንዴት አድርገን ነው ማገዝ የሚኖርብን የሚለውን ነገር ደግሞ እንመለከታለን ማለት ነው። ከመጀመሪያው understand ማድረግ ያስፈልጋል። ሰዎቹን ያላቸውን ችግር መገንዘብ፣ ችግር እንደሆነ accept ማድረግ እንደ ቤተሰብ፣ እንደ ጓደኛ፣ እንዲሁም ደግሞ ያው አካባቢያችን ወይም ደግሞ ከአካባቢያቸው ያሉ ሰዎች ይህንን ነገር ቢረዱ በጣም አስፈላጊ ነው ማለት ነው። ያለውን ችግር አለማሳነስ፣ ምክንያቱም ለነሱ ከባድ የሆነ ጭንቀት ስለሆነባቸው ነው ነገሩን እንዲያደርጉ የተገደዱት አይደለም። ስለዚህ አለማሳነስ፣ ችግር እንደሆነ እኛም accept አድርገነው ለመርዳት መዘጋጀት ያስፈልጋል ነው። እንዲሁም ደግሞ የባለሙያ እርዳታ ደግሞ እንዲያገኙ ማገዝ ያስፈልጋል። ማበረታታት ቀስ አድርገን ማለት ነው። ምናልባት OCD ጋር የሚኖሩ ሰዎች ይሄ ነገር ብዙ ላይከብድ ይችላል። ግን ደግሞ ከ OCPD ጋር ከሚኖሩ ሰዎች ጋር ግን ትንሽ አስቸጋሪ ነው የሚሆነው። ስለዚህ gentle መሆን አለብን ማለት ነው ይህንን ነገር ስናበረታታ። ሌላው በጣም አስፈላጊ እንደ ቤተሰብ፣ እንደ ጓደኛ ወይም በቃ ጠቅላላ ከነሱ ጋር እንደምንኖር ወይም ደግሞ ቅርብ ከሆንን ከነሱ ጋር መጠንቀቅ ያለብን ነገር ምንድነው? Boundary set ማድረግ አለብን። ይሄ ነገር ምንድን ነው? ለምሳሌ አንድ ሰው ደጋግሞ እየተመላለሰ የቤቱን ቁልፍ መቆለፉን check የሚያደርግ ከሆነ፣ እንዲሁም ደግሞ ደጋግሞ እጁን በቀን 50 ጊዜ ሊሆን ይችላል። እንግዲህ አሁን OCD ያላቸው ሰዎች germ ፍራቻ በጣም ከፍተኛ በሆነ ሁኔታ ነው እጃቸውን የሚታጠቡት። እጃቸው የመሰነጣጠቅ ነገር ሁሉ፣ ጉዳት ሁሉ ሊገጥመው ይችላል ከመታጠብ ብዛት ማለት ነው። ስለዚህ በዚህ አጋጣሚ እኛ የእሱ አካል መሆን አይጠበቅብንም። ይህንን መጠንቀቅ አለብን። የእነሱን ጭንቀት የእነሱን ፍርሃት ለመቀነስ ስንል ችግር የለውም እኔም check አደርግልሃለሁ እያለን አብረን ተከትለን የምንመለከት ከሆነ፣ እንዲሁም ደግሞ አብረን ተከትለን መታጠብ በሌለብን ሰዓት ሁሉ እየተመላለስን ከነሱ ጋር የምንታጠብ ከሆነ፣ እንግዲህ እነዚህ እንደ አንድ example ነው እያነሳሁላችሁ ማለት ነው። የምናደርግ ከሆነ እኛም የችግሩ አካል እየሆንን እያበረታታን ነው ያንን ሰው እንመጣለን ማለት ነው። ስለዚህ ይሄን ነገር ከመቅረፍ ይልቅ እንደውም ተጨማሪ ችግር እየሆንን ልንመጣ ነው ማለት ነው። ስለዚህ ይህንን ማስተዋል ማየት በጣም አስፈላጊ ነገር ነው። ከዛ ያው የመጨረሻው ምንድነው? ትዕግስት ያስፈልጋል። መታገስ ግዴታ፣ በአንዴ perfect የሆነ ነገር አለመጠበቅ ነው። ቀስ እያለ ነገሮቹ ቀስ እያሉ ነው የሚወርዱት የሚቀንሱት። ስለዚህ እኛም በትዕግስት፣ በማስተዋል፣ በጥበብ ከነሱ ጋር አብረን እያገዝናቸው መቀጠል ይኖርብናል ማለት ነው። የዛሬው ፕሮግራሜን በዚሁ አጠናቅቄያለሁኝ። ይጠቅማል ብላችሁ ካሰባችሁ like፣ share እና ደግሞ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ሳምንት ስንገናኝ በ real life የሆኑ example ኦችን፣ በጣም አሁን ጥቂት ሀሳቦችን አንስቼላችኋለሁ አይደለም? በሚቀጥለው ግን ሰፋ ያሉ interesting የሆኑ፣ እኛ normal አንዳንዴ normal አድርገን የምንወስዳቸው ግን ደግሞ ችግር የሆኑ example ኦችን ይዤላችሁ እመጣለሁ ማለት ነው። ከዛ ውጪ ደግሞ በጣም interesting የሚያደርገው ምንድነው? የሚቀጥለው ሳምንት የአንድ ደንበኛዬን ታሪክ ይዤላችሁ ቀርባለሁ።
እቺ ደንበኛዬ እንግዲህ ሰዎች እንዲማሩበት ፈቃደኛ ሆና ለእናንተ እንዳቀርብላችሁ ስለፈቀደች የሚቀጥለው ሳምንት ይዤላችሁ ቀርባለሁ። እንዳትቀሩ። አሁንም like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ በአክብሮት ነው የምጠይቀው። ሌላው ግን ሳላመሰግናችሁ ያለፍኩት ነገር ምንድን ነው? አሁን መክሊት ቲዩብ ከ200 በላይ subscribers ኖረውታል ማለት ነው። ይሄ ደግሞ የእናንተ ፍላጎት ስላለ ነው እዚህ ደረጃ የደረስኩት እና እጅግ አድርጌ በጣም ላመሰግናችሁ እወዳለሁኝ። አሁንም በርትታችሁ subscribe እያደረጋችሁ፣ share እያደረጋችሁ እንግዲህ ቤተሰብ መሆናችሁን እንዳትዘነጉ። እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም ቆዩኝ። ቻው።